አስቸኳይ ማስጠንቀቂያ፣ ልብ ያለው ልብ ይበል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በሀገርም ያላችሁ በውጭም ያላችሁ ትንሽ እያዳምጡኝ ምክር ልምከራችሁ። እጥር ባላይ ነገር ዛሬ መጥቻለሁኝ። እናም like እና share እያረጋችሁ የቻናሌ ቤተሰብ የሆናችሁ like እና share በማድረግ ቻናሉን አሳድጉት። ቤተሰብ ያልሆናችሁ ደግሞ ደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ ጋብዛችኋለሁ። አስቸኳይ ማስጠንቀቂያ፣ ልብ ያለው ልብ ይበል። ሞባይል ስልክ የሚያመጣብን ጣጣ፣ የአይን macular እርጅና እስከ ቅርብ ጊዜ ድረስ እድሜያቸው በገፋ ሰዎች ላይ ብቻ ነበር የሚታየው። አሁን ግን ከቅርብ ጊዜ ወዲህ ከ30 እስከ 40 ዓመት የሚሆኑ ወጣቶች ሁሉ በ macular degeneration የተባለ ወደ አይን ስውርነት የሚያደርስ ህመም እየተጠናወታቸው መጥቷል። ይህም የሆነበት ምክንያቱ ብዙ ሰዎች ማታ መብራት ከጠፋ በኋላ ተንቀሳቃሽ ስልክ እየከፈቱ ያያሉ። በጨለማ ውስጥ ወይንም ጨለም ባለ አካባቢ የሞባይል ስልክን ለ30 ደቂቃ እንኳን መጠቀም መታረም የማይቻል አደጋ ውስጥ እንደሚከት ነው። ህመሙም cataract አይነት ህመም ማስከተል ብቻ ሳይሆን የአይን ካንሰርም ያስከትላል። ይህ ደግሞ መድኃኒት የሌለው በመሆኑ የአይን ሲጠፋ ብቻ ቁጭ ብሎ መመልከት ነው ይላሉ ሐኪሙ። ይህንን መልእክት ያስተላለፉት 254 የሚሆኑ የአይን special ሐኪሞች አንድ ላይ በመሆን ነው። ብዙ ሰዎች ማታ አልጋቸው ላይ ሆነው መብራት አጥፍተው ወይንም ፈዘዝ ባለ መብራት ተንቀሳቃሽ ስልካቸውን እንደሚጠቀሙ ስለምናውቅ አደራ አደራ እራሳችሁን ከማይድን ህመም ጠብቁ ብለዋል። ሞባይል ቻርጅ ላይ አድርገው እንዳይጠቀሙ አስጠንቅቀዋል። የዓለም ዶክተሮች ካንሰር የሚባል ቫይረስ በውስጡ እንዳለ ፈንድቶም በህይወት ሊያጠፋ እንደሚችል ይመክራሉ። ይህ የሞባይል ቫይረስ በዓለማችን ላይ በጣም አደገኛ ቫይረስ ነው። ከፍተኛ የመግደል ፍጥነትም አለው። ከተመቻችሁ like፣ share፣ sub በማድረግ አሳድጉ ቻናሉን። ቤተሰብ የሆናችሁ like እና share እያረጋችሁ ቻናሉን ታሳድጉት ዘንድ በትህትና ጠይቃችኋለሁ። ሀሳብ አስተያየታችሁን comment ላይ አሳውቁኝ። ውድ የተከበራችሁ የቻናሌ ቤተሰቦች እጅግ በጣም አርጌ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ደውል ምልክቷን በመንካት ቤተሰብ ትሆኑ ዘንድ እጋብዛችኋለሁ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ከወዲሁ ልሰናበታችሁ እወዳለሁ። በሌላ በአዲስ ነገር እስከምመጣ ቸር ሰንብቱ።